እየዘፈነ የሚያገኘውን ገንዘብ ሀውል አልጥልልኝ አለ።
ሰይፉ ጨንገር በጣም ቆርጦ በላ።
እሱ አውሊያ ማረኝ ይባላል።
ምን ነበር?
ልጄ ምሽት አለችው ማለት ነው እቤት። አሁን እሷስ
እሷ ጋር አብረው እዛ ጋር ነው ያሉ ወይ?
ተጣልተ እሳስ በልጄ ጋር እያጣላች እንዲያው ብድግ
እና ሆድና ጀርባ የሆነ ነገር አለ ምንድን ነው ብዬ ነው።
ምታጣላ እንዲያው እንጂ አላት የሆነችው።
ከእናት የበለጠ ለልጅ ስንዴት እናትና ልጅና ሆድና ጀርባ ሆኖ የሚኖሮን አለ ወይ ብዬ ነው።
እሱ ነበረ እኔም አምጣልኝ ብዬ ስትበላ ስትሰራ ለባላ ብላ በይ ቀድሞ ብዙ የተለመደ ነው አይዞሽ ትለያለሽ። ልጆች እነዚያ ሙተዋል ጨርሼ ብዬ ነበር። አሁንማ ብቻዬን የምበላ አለ። እንጃ።
አይኗኗሩ ምን አሉ ይበሉ። ለዚህ ፍርዴን ያውቃል።
አውቀዋለሁ።
ጠያ እኮ አልኳት። ንግግሬም አፌ ጠብ እንደማይል ያውቃሉ። ግን እሷና እሱ ግን ይኗኗራሉ አይሉ እየተጥመነመነ ነው ያለ ውስጡ ሳየው ግን እንዲህ ሲለው ጨለማ እንዲህ ስላት አይቀበላትም።
አሁን አዲስ አበባ ሆኖ ይደውላል።
ሊከፉም አይፈልጉም።
አሁን
በራሷ ግን ቤቷ ብትይዝ ግን ይሻላት ነበር። እንዲህ ብላ ነበር ተመስገን ብላ መያዝ መቀበል ሲገባት እና እናቴ ምን ሆኑ ማለት ሲገባት ግን በራሷ ግን ቤቷ ነው። ለልጄ ልቆይለት የሚል እንኳን ልቦትን እንትን ይበሉ። ልጁ እየተጨነቀ ነው ያለ። የማይነገረው ነገር የለም። የማይነገር ስራ በስልክ የማይነገረው ነገር የለም። ግን ልጁ አይቀበላት።
አዎ ስለ እንዳሻው ነው የጠየቅኩኝ። ድሮ ነው። አሁን እየዘፈነ የሚያገኘውን ገንዘብ ሀውል አልጥልልኝ አለ።
ስለ እንዳሻው ምንድን ነው?
እያጠፋብኝ።
ለምን?
አልኳት።
እና ሚስት ይዞ
አዎ ይጠጣን፣ አዎ ይጠጣን፣ ይጠጣን።
ሚስት አግብቶ እንዲጎራበታል።
እንደገና ያየውን ሰው ሁሉ ንጠጡ ይላል። ሙላውን ሰው ያገኘውን እንዲህ እያረገብኝ ገንዘቤን ስላተኝ ሴት በመራራ ቅል በጥብጣ የሆነች ሴት መድኃኒት ረጭቷለች። በጥቁር እስላም ውሃ፣ ቀዝቃዛ ውሃ በቤታችሁ እየፈሰሰ በጥቁር ደብተራ እስላም ተውሎበታል።
ታውቃለች ስለተባለ ጎበዝ ናት በጥንቁልና ጎበዝ ስለሆነች ለሱቅ ለገበያ መሳቢያ ምናምን ጎበዝ ናት ስለተባለ ለዛ።
እና ደግሞ ለእኔ አይደል? ለእኔ እውነት ነገር እውነት።
እና ለእሱ ደግሞ ያው ቁማር ምናምን ሲጫወት ስለነበረ ጎበዝ ናት ሲባል በዛ ሄድኩኝ እንድታስተው ማለት ነው።
ከዛ ምን ብላለች?
ምን አለች?
ምን አለች እሷ?
ለገበያ ሰጥሻለሁ መድኃኒት አለችኝ። ለእሱም ደግሞ ይተዋል ችግር የለም አለች። ዙሪያ አልሄድኩም እዛ በኋላ።
ሲያበቃ ዓለምን ፈጥሮ ማለት ነው እለቱን ተሰውሯቸዋል። ሲሰወራቸው ግን ብርሃን ያው ዝም ብሎ ብርሃኑን ሰውሮባቸዋል። ማን የፈጠረን ብለዋል። ግማሾቹም በሱ አይ 12ቱ ሐዋርያ እራሱ አንደኛ የነበረው ማን ነው? ዲያብሎስ ነው። የኃላፊው ማለት ነው። እሱ ነው የነበር። ከእሱ ግን አይ እሱ ነው እኔ ነው የፈጠርኳቸው አላቸው። እኔ ነው የፈጠርኳቸው አላቸው። ፈጥረህ አሳየን ብለውታል። አካል ፈጠረ፣ ነፍስ ግን መስራት አቃተው። ይኸው ዛሬ ብዙዎች እንትን የሚያደርጉ ፈጥረህ አሳየን ቢሉት አካል ፈጠረ፣ ነፍስ መስራት አቃተው። እዛ ላይ አይ ግማሾቹም የተጠራጠሩ አሉ፣ ግማሾቹም ደግሞ እሱ ማደል ብለው የካዱም አሉ። እዛ ቅዱስ ገብርኤል ንቁም በበህላዌሁ እስከ ንረክብ ፈጣሪ ሆዋል። ፈጣሪያችን እስከሚገለጥልን ፈጣሪያችን እስከምናየው ድረስ ቁመን በያለነው እንጸልያለን። የዛን ጊዜ ፈጣሪያቸው ተከስቷቸው ያው እሱ ጌታ ሲገለጥ እሱ ከወርቅ ወንበር የነበረው ጨለማ ለብሶ ሲኦል ወርዷል። በዛ እና ሰይጣን እንዲያ የሚያወራው ምንድነው? ከዛ የተቆራኘ ነው። ሲወርድ ሲዋረድ ከዛ የመጣ ነው እና በዚህ ነው። እና ያጎሯሉ ግን ራሱ ጸበል አሁን ጸበል ገብተው ያጎሯሉ። ጸበል ያስለቅቀዋል እኮ እዛ እኮ አሁን እያጎሩ በሀገራችንም ስንት እያጎሩ የነበሩ ሰዎች ድነው አሁን ባለጤና ሆነዋል። ምንድነው ሲሶ መንግስት ስለተሰጠ ነው። እና አሁን ዋናው ጸበል እያስለቅቀዋል። ይሄ እኮ የሰይጣን ቁራኝነት ነው።
ደርግ እኮ አይወድም ነበር። ደርግ መንግስት አይወድም ነበር።
እንዴት? ስለዚህ
አዎ ይሄ ቆሌ ዝም ብሎ ነው፣ ዝም ብሎ ነው፣ ኋላ ቀር ነው ብሎ ይገርፍ ነበር።
በእውነት?
ዝም ብላችሁ ተው እያለ።
ከጎንደር ከተማ ውስጥ ማለት ነው።
አዎ ሙላውን እንጂ በዓለም በሀገራችን
ማለት ነው። ባለዛሩ ሁሉ በደርግ ጊዜ ባለዛሩ ሁላ ሲያጎራሉ ድሮ በጎንደር ነው። እኔ አላየም። ሲያጎራ ሌላው ሲደበደብ በመላኩ በቀይ ሽብር ጊዜ አሉ ሲደበደብ ዝም አለ። የዚች ግን የቀበሌ አምስቷ ግን እምቢ ብሎ ቀረ። በፈረስ ወጣች። ሌላው ግን ዝም በል ሲባል ሲደበደብ ጸጥ
ሲደበደብ ኃይለኛ ሆነና የሌሎች ሲደበደብ እሱም ብኝ ብሎ አይሎ በፈረስ ወጣ። ወጦ ሄደ።
እሺ።
ነው አይደል? እዛ መስቀሉ ዞሮ እንትና ላይ አመለጠ። በቃ የእሷ ኃይለኛ አውሌ ቆሌ ስለሆነ ማለት ነው።
በቃ በዱላ በምንም አላምንም
አላምን የሚል ሰይፍ ጨንገር ነው የእሷ።
የእሷ ኃይለኛው ማለት ነው።
ሰይፍ ጨንገር ኃይለኛው የበለጠ።
ከሻንቂት የበለጠ ማለት ነው።
ሰይፉ ጨንገር በጣም ከባድ ነው። ቆራጥ ነው። ቆርጦ በላን። ሰይፉ ጨንገር በጣም ቆርጦ በላን።
ቆራጥ መርደር ሰይፍ።
ሰይፉ ጨንገር ከሆነ ደግሞ ጠብሶ ከጣለህ መዳኛ የለም። በእሱ የተነካ ሰው መዳኛ የለም። እሱ አውሊያ ማረኝ ይባላል። ከእሱ ከአውሊያ ጠብ ሕፃንና አውሊያ በአንድ አለ ውሃ ከረሜላ ይታረቃል፣ በአንድ ሰንደል ይታረቃል የሚባል ሀሰት የለም። ሌላውማ ቆንጆ ነው። ሌላው ቀላል ነው፣ ያስታርቃል። በቁስል ነው የሚነድፍ ሰይፉ ጨንገር። ዓይንህን ይሰውራል፣ እጅ እግርህን ይኮደኩድሃል። መርዘኛ የሚባል እሱ ነው። ሰይፉ ጨንገር ሲባል በጣም ከባድ ነው። ሰይፈኛ ነው እሱ። ሌላ ይቅርና የእሱ ደም ሀላል ሆኖ ያበግ ተተፋሰሰ በትር ሆኖ ደግሞ ይቀበላል። ተጎንብሶ ይጠጣል ደግሞ ሰይፍ ማለት ነው። ሰይፉ ጨንገር አሁን ዳዊት ደጋሚ ቤተ ክርስቲያን ጸሎት አድራጊ ነው። ጭንቅንቅንቅንቅ በሚልህ ነገር ያ ነገር ውስብስብ በሚበዛበት ሰዓት ላይ ይከፍትልሃል፣ ከጭንቀትህም ነፃ ያወጣል። እንዲህ የሚውሰበሰብህ ነገር የሚማታብህ ነገር ከአደጋ ላይ ያወጣል።
አጀባ ሰዋብም አያገኝ ሶደቃም ቢያወጣ ኸይርንም ቢሰራን አያገኝም ዕጣ። ስንት ፈተና አለው ሩሑም ስትወጣ ሰከረተል መውቱ የጠና ሲመጣ ጥም ይጠናበታል። توجه الله بتاج السدد أفرغ علينا بحور المدد، بل خصه غنيا بلواء الحمد. قدر كماله جل عن الحد، فاق شرفه كل أهل المجد، وما لأحد فوقه مقام. عليك السلام. اللهم صل على محمد. عليك السلام. اللهم صل على محمد. عليك السلام. عجبا عجبا يا أيها البحر عم نواله، يا من فاق الخلق طرا جماله، يا ذرية من عز مثاله، يا من طاب حقا فطاب حاله، يا من وصاله أقصى ما يرام. يا من جبينه كضوء الصباح، يا خير من
አረየትዬ ሰላይ ሞላ ትዬ ተገባ። አረየትዬ ሰላይ ሞላ የትቤቶ ተገባ። አትየትዬ ሰላይ ሞላ የራያው ተገባ። አረየትዬ ሰላይ ሞላ ወልዬ ተገባ። አረየትዬ ሰላይ ሞላ ወልዬ ተገባ።
ኮሮ በመጀመረሽ ሜቴሽ ግንጥች ምናችሁ ምንጥናሽ ብናት ሜቴ እናቴ ናት አለች። አደነው ሜቴ ያሰሙ ነኝ አለች። ሜቴ ሽርኩም ቢብሮኝ አቡ አገር ቤረኝ አለች። ገጥ ሻርሽ ቢርች ብርች ብርት ብርት ሽምጥ ውር ነው አቦ ሙጃ ሰማማ ሞተች ገጣ ይጠፋ ይህ ሙጃ ሰሙን እኮ ጋጋ እኮ ነው፣ ጋኛ እኮ ነው። አቦ ጀነማ እኮ ነው። በአና መሞተች ደግማ ከተጎን ሾቷ ነው ትናታለች ነገር ትገባብኛለች ነው አቦ ገጣ ይጠፋብኝ እመቴ ሽንት መሸረህ እመቴ ሽምጥ ብሎ ሜቴ ይቀበት ሜቴ ያሸሙ ግን እነፈነፈች እየነፈነፈች እየነፈነፈች ችርርርርር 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 አለ። ሜቴ ኩሪ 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 ምንድን ነው አገና ማና ይሁን እንደ ዘመን ወቅቱ ወንድ ልጅም አይትመንመን፣ ሴት ልጅም አትመንመን።
አሚን።
የሱ ይድመቅ አቦ ሰው ሲያጣ እኮ ነው ሽርቆት የሚገባ ወይ ገልዬ ወይ ሰርቄ ሞታለሁ የሚለው አቶ ማጣት አይደለም። ኪስሽ ካሞላ ሁሉ አጋፋሪስ ብዙ ነው። ገንዳ ይደፋብኝ ወይ አንቱ ገድዬ ዋንቄ ሸንቄ ጣን ወይ ሞታል እንተ ማንተች መስጊድ መቴ ኪሴ ሞና አሰንክም ተነሽትኒ ተነሽትኒ ይለኛል። ከነለኝ ይለኛል አይደል?
ማጣት ነው የሚያስጠላው። ሽታ
እመቴ ገራውቱ እንደ ማንተሽ አድርጉ እንጂ መቴ ግሩት ግሩት ያለ ደግሞ እንተሽ ጥሩ አድርጎ ዥጥ ምንታያት መቴው ደግሞ ትሆን አንድ ይመጣነት መቴ 44ቱ ታቦት መቴ ኪዳንዬ እናታን ወዳኒት አምላክ እሱ ያመነ ጌታ ጥሎ የማይጥለው ጌታ የተከፈተ ጉሮሮ ሞልቶ የሚያድረው ጌታ እያለ እሱ ያመነ ጌታ እንደምንተዛዘን
ያመነ ሁላ ዳና አለ።
እ?
እሱን ያመነ ሁላ ዳና።
አፎ እንደማንተሽ ያመነ 44ቱ ታቦት ያመነ እሱን ያመነ አንድ እየጥሎ የማይጥለው ከፍ ዝቅ የሚለው ጌታ ግርዱናን ማበጥሮ የሚያነጣጥር ጌታ እያለ አባ ጅፋር እዛ ምን እንትን ተቀመጥኩ። በዚህ ዱህር ያለ ይህን ዋሻ ነገር አሁን በቅርጽ ላይ በቴሌቪዥን ላይ ምናምን ላይ እንትን ላይ ስታዩ እንደሆነ እዛ ውስጥ ምን ተቀመጥኩ 6 ዓመት ውስጥ ዋሻ ውስጥ አስቀመጥኩ።
ዋሻ ውስጥ።
አልሰልም ብዬ በቃ ታዲያ ሰው አልማታ ወይ ሰው አልበል በድንጋይ ዝም ብሎ ሰው ይመታኛል። ይሄ ራሴ ሁሌ ስታዩ ዝም ብሎ በቃ ሰባራ ነው። አሳዝንሃለሁ። ዝም ብለህ ስታይ አሁን ቀላል ሰው ይመስልሃል። እና መሳሪያ አለ ብዬ ጌታ አለ ብዬ እንትን የሰው ቃጭል ይህ ምናምን ነገር አለ መሳሪያህን የእውነት አውሌ የጠራህ አውሌ ያኮን ስንት አንዱ አንዱ ስንት ይዩልኝ እያሉ ስንት የሚታዩ አሉ። እዛ ስል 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 አርሳባ ገትዬ አካክዬ እነነየ መጀ ስንል አልሰልም። ኧረ ተይ መሬማዬ ሲሉኝ ለበቅ ለማለት ያቅተኛል። አቤት እላለሁ።